አሁን ላይ የምንገኘው አዋሽ ፈንታሌ ወረዳ ሳቡሬ ቀበሌ ላይ ማዕከል በሆነችዋ ቀበሌ ላይ ነው የተገኘ ነው። ከበፊቱም ከመስከረም ከ28 27 ጀምሮ የተከሰተው የመሬት መንቀጥቀጥ ከባድ የሚባል ጉዳት አድርሰዋል። ህዝቡም የተለያየ ስጋት አድሮበታል። በዛ ላይ ደግሞ እንደዚሁም ትምህርት ቤቶች፣ የተለያዩ ቤቶች፣ መሰረተ ልማቶች ላይ ከፍተኛ የሚባል ጉዳት አድርሰዋል።
የመሬት መንቀጥቀጡ እንደተባለው መስከረም 27 28 አካባቢ ጀምሯል። ለእኛ አዲስ ነበረ፣ ለተማሪዎቻችንም አዲስ ነው። ከዛ በኋላ እየጠነከረ ሄዶ እኛ ግን መማር ማስተማር ሁኔታውን አላቆምንም ነበረ። እየጠነከረ ሄዶ እዚህ ደረጃ ላይ ደርሷል።
ኡንጋይቱ አንደኛ ደረጃ ትምህርት ቤትና ሳቡሬ ሁለተኛ ደረጃ ትምህርት ቤት elementary ና high school ላይ ከፍተኛ የሚባል ጉዳት አድርሰዋል። ጉዳቱም class ኦች አሁን ከ16ቱ elementary ላይ ከ16ቱ ትምህርት ቤት ላይ ስምንቱ ትምህርት class ላይ ከፍተኛ የሚባል ጉዳት ደርሰዋል። ግድግዳዎቹ የመሰነጣጠቅ ነገር፣ መስታወቶቹ የመፈራረስ ነገር፣ እንትን ይሄ ውስጡ ደግሞ ሴራሚኩ የመነሳት የመሰርጎድ ነገር፣ ወደ ውስጥ የመግባት ነገር ነው እየታየ ያለው። ሁለተኛ ደረጃ ትምህርት ቤት ላይ ደግሞ እንደዚሁ ጉዳቱ ያው ሆኖ ሳለ መሬቱ በጣም ወደ ውስጥ የመግባት ነገር ይታያሉ። የተለያዩ material ኦች ላይ እንደዛው ጉዳት አድርሰዋል። መሬቱም እንደሚታየው ግድግዳዎች የመሰነጣጠቅ፣ የዛ high school ላይ አሁን ይበልጥ class ኦቹ ማለት ጥሩ ነው የሚባል class የለውም፣ እንዳለ የመሰነጣጠቅ ነገር ይታዩበታል። አሁን ላይ ደግሞ ተማሪዎቹ ትምህርቱን አቁመዋል ለተወሰነ ጊዜ መሬቷ ማለት እስክትረጋጋ።
እያስተማርን ነበረ። እንደ አማራጭ ተጠቅመን ዛፍ ስርም ድንኳን ስርም ድንኳን ውስጥም እያስተማርን ነበረ። ነገር ግን በባለፈው ማክሰኞ በ22 ማለት ነው 22/04 ላይ በጣም ከባድ የሆነ የመሬት መንቀጥቀጥ ነበረ። ክፍል ውስጥም ዛፍ ስርም እንደገና ደግሞ ድንኳን ውስጥም እያስተማርን በነበርንበት ጊዜ ቢያንስ 2 ሰዓት ተኩል አካባቢ ላይ ከፍተኛ የሆነ የመሬት መንቀጥቀጥ ደርሷል። በዛም ምክንያት ተማሪዎቻችን ሆ ብለው ወጥተው ከክፍል ውስጥ ወጥተው ከዛ በኋላ እንሄዳለን ማለት ጀመሩ ማለት ነው። በጣም ጩኸት ነበረው። በጣም ያስደነግጥ ነበረ። መምህራንም ሸሽተው ወጥተዋል።
መሬቱ እየተከፈለ ነው ያለው፣ የመስርገድ ነገር ይታያሉ። ማህበረሰቡ ደግሞ ከዚህ አካባቢ የተሻለ ነው ወደሚል አካባቢ እየሰፈሩ ይገኛሉ። ስድስት ቀበሌዎች አሉን። በስድስቱም ቀበሌ አራቱ ቀበሌ ላይ ከፍተኛ የሚባል ጉዳት ደርሷል። መሬት መንቀጥቀጡ ማህበረ እንትን ህብረተሰቡ ደግሞ ከቤታቸው ወደ ተሻለ ማለት ከዚህ ይሻላል በሚባል ቀበሌ ከዚህ የሚሻልበት ቦታ ላይ እየሰፈሩ ይገኛሉ።
በአካባቢው አስተዳደር የተለያዩ እርምጃዎች እየተወሰደ ነው። እንደዚህ በጣም ከፍተኛ ጉዳት ያለባቸው አካባቢዎችን ሰዎችን በማውጣት በማስፈር ተራራ ላይ የተለያየ ጉዳት የማይደርስበት ስንጥቅ የተለያዩ ነገሮች የሌሉበት ጋር እዛ ጋር በመውሰድ ለጊዜያዊ በሆነ መልኩ አስፍረዋል። ስለዚህ ይሄ እርምጃ እየተደረገ ይገኛል። ያለው ነገር እስካሁን ድረስ ይሄ ነው ማለት ነው።
በመጀመሪያው መንቀጥቀጥ ጊዜ ትምህርት ቤቱ የመሰነጣጠቅ እንደዚሁ ከፍተኛ ጉዳት ሳይደርስበት የመሰነጣጠቅ የተለያየ ነገሮች ሲፈጠሩ ወረዳው ከተለያየ ድርጅቶች ጋር በመተባበር ተማሪዎች ትምህርታቸውን እንዳያቆሙ እንዲቀጥሉ በድንኳን ነገር ተሰርቶ በድንኳን ውስጥ እየተማሩ ይገኙ ነበር። በዚህ ሰዓት ላይ ደግሞ አሁን በከባዱ መሬቷ አይደለም ተማሪዎች ሊማሩ ይቅርና ማህበረሰቡ ራሱ ሊረጋጋ ስላልቻለ ትምህርቱን ለተወሰነ ጊዜ አቁመነዋል።
አሁንም ያለው ሁኔታ ፈጣሪ ያውቃል ነው የምንለው። በጣም ከባድ ነው። የተንቀሳቀሰ አለ መሬት አሁንም አላቆመም። አካባቢያችን ላይ ፈንድቷል፣ የተለያየ ነገር ይባላል። እሱ ትንሽ መረጋጋት ይሰጠናል ብለን ነበረ። ነገር ግን ምንም አላቆመም። ማታም በጣም እየተንቀጠቀጠ ነበረ መሬትና አሁንም ቢሆን አስጊ ደረጃ ላይ ነው ያለነው። ክፍሎች ሁሉ ወድመዋል፣ already ወድመዋል ማለት ይቻላል። ምክንያቱም መሰረት ከተናጋ እንደምታውቁት base ከተናጋ ሌላውን ክፍልም እንደዛው ያናገዋልና ክፍሎችም ሁሉ እንትን ብለዋል፣ ፈራርሰዋል። ስለዚህ ማስተማር አልቻለም። በጣም በከባድ ሁኔታ ውስጥ ነው ያለነው።